አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እንደምታውቁት ሁሉ እንግዲህ ሱነቱላሂ ተባረከ ወተዓላ የአላህ ሕግና ስርዓት ሆኖ ሰዎች በአንድ ወቅት ኃላፊነትን ተረክበው በአንድም በሌላ መንገድ የህዝብ አገልጋይ ይሆናሉ። ወደውም ይሁን ፈቅደው ተገደውም። ነገር ግን ይህ ስርዓት የአላህ ሕግና ስርዓት በመሆኑ እኛ የአላህ ባሪዎች በመሆናችን መንፈሳዊ አገልግሎትን መስጠትና ማሳለጥ፣ የህዝብ አገልጋይ መሆን መልካምና ጥሩ ነው። ኃላፊነትን በአግባቡና በስርዓቱ ተጠቅመን ህዝብ የሚጠይቀውን፣ አላህ የሚወደውን፣ ነቢዩ የፈቀዱትን ዓለይሂ ሰላቱ ወሰላም ከፍተኛው አመራር በሰጠው አቅጣጫና ባሰመረው መንገድ ላይ የተጓዝን ስራ ከሰራን ታሪክም አይረሳንም፣ ከአላህም አጅር አናጣም። በዚህ መሰረት ከ2014 ሐምሌ 11 ጀምሮ የለውጡ መጅሊስ አዲስ አበባ ከተማን ተረክቦ ህዝበ ሙስሊሙን ለማገልገል ቃል ገብቶ በአጭር ታጥቆ አቅም በፈቀደ መጠን ሁሉ የህዝብን ጥያቄ ለመመለስ ደፋ ቀና ሲል ቆይቷል። ይህንን ታላቅ ስራና ታላቅ ግብ አንግቦ ከላይኛው እስከ ታችኛው መዋቅር ድረስ ለህዝበ ሙስሊሙ በቀናነት ያገለግላሉ ብሎ ያሰባቸውን አመራሮችን ሰይሞ ሲያገለግል ቆይቷል። የሰው ልጅ ሰው ነውና ከሰው ስህተት ከብረት ዝገት አይጠፋም እንደሚባል ሁሉ አንዳንድ ግድፈቶችና ስህተቶችን ቢኖሩ አቅማችን በፈቀደ አላህ ባሳየን መልኩ ህዝበ ሙስሊሙን ስናገለግል ቆይተናል ብለን እናምናለን። ለዚህ ስራችሁና ተግባራችሁ እንደ ከፍተኛ አመራርና እንደ ከተማ አመራር ምስጋናችን የላቀና ዳጎስ ያለ ነው። ይሁን እንጂ አዩሃል ኢኽዋ፣ በመግቢያ ላይ እንዳልኩት እች ዓለም በባህሪዋ በአንድ ወይም በአንድ ሰው መቀጠል አትችልም። ስለሆነም 2017 ዓመት ላይ አዲስ ምርጫ ይካሄዳል። ይሄ ምርጫ ህዝቡ ያለምንም ተጽዕኖ በነጻነቱ በአንደበቱ ፈቅዶና ወዶ መሪውን እንዲመርጥ የሥራ መደላድል መፍጠር ከሁላችንም ይጠበቃል። ህዝበ ሙስሊሙ የፈቀደውና የወደደውን መሪ በየደረጃው መርጦ መንፈሳዊ እና ማህበራዊ ጥቅሙን ሊያስከብሩለትና ሊደግፋቸው የሚችሉ መሪዎችን ይመርጣል። እስካሁን ድረስ በጋራ አንድ አካል አንድ አምሳል ሆነን እየተጋገዝና እየተግባባን እየተደማመጥንም ጭምር ስንሰራ ቆይተናል። አገልግሎትም ሰጥተናል። በቀጣይ ደግሞ ለሚመጡ አመራሮች አስፈላጊውን ሁሉ እገዛ እናደርጋለን። ለሰራነው ስራ ደግሞ ከአላህ ዋጋ እንጠይቃለን። ታሪክም ያወሳናል። በዚህ ልክ ስነ ልቦና ዝግጅት አድርገን ቀጣዩ ምርጫ የተሳካ፣ ያማረ፣ የሰመረ እንዲሆን የሁላችንንም እገዛና ጥረት ይጠይቃል። በድጋሜ እንኳን ደህና መጣችሁ። ጀዛኩሙላሁ ኸይር ወባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ያው በመጀመሪያ ደረጃ እንኳን አላህ ስብሓነሁ ወተዓላ ለተከበረው ለታላቁ ወር ለሻህሩ ረመዳን አላህ እንኳን በሰላም አደረሳችሁ። አልሐምዱሊላህ ረብል ዓለሚን። ጾሙ ገብቶ ደግሞ ጾመን የምንጨርስ ሰዎች፣ አጅሩንም የምናገኝ ሰዎች አላህ ያድርገን። ከምርጫው ጋር በተያያዘ በፌዴራል እስልምና ጉዳይ ከፍተኛ ጠቅላይ ምክር ቤት የተዋቀረው የምርጫ አስፈጻሚ ቦርድ እዚህ ፕሮግራም ላይ የሚያስተላልፈው መልእክት፣ የሚሰጠንም አቅጣጫ ይኖራል፣ የሚያደርገው ማብራሪያዎች ይኖራሉ። በየመስጂዶቹ በምን አይነት መልኩ ነው ረመዳንን የምንቀበለው? በየመስጂዱ ያለው ኮሚቴ ከአካባቢው ማህበረሰብ ከሰጋጁ ጋር አንድ ላይ ተዋቅሮ ረመዳን በትክክል የዒባዳ ወር፣ አላህን ሱብሓነሁ ወተዓላ የምናመልክበት ወር ሆኖ እንዲያልፍ ከማድረግ አንጻር መልእክት የተላለፈበት ተጨባጭ ሁኔታ ነው ያለው። ከዚያ አንጻር ደግሞ በዋናነት ትልቁን ስራ በማስተባበር የመስጂዶችን ሁኔታዎች የሚሰሩ ደግሞ በክፍለ ከተማም በወረዳም በመስጂድ ደረጃ ያሉ ኮሚቴዎች እና በመዋቅር ላይ ያለው አካል ከመሆኑ አንጻር ረመዳንን በተመለከተ በእናንተ በኩል የሚሰሩ ሰፊ ስራዎች ስላሉ በየመስጂዱ ያንንም ጉዳይም ደግሞ የምንመካከርበት መድረክ ነው። አላህ ስብሓነሁ ወተዓላ በቁርአኑ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። አላህ ስብሓነሁ ወተዓላ የረመዳንን ክብር ከፍ አድርጎ ነግሮናል። ቁርአን የወረደበት፣ ወደ አላህ ስብሓነሁ ወተዓላ ወደ ጀነት በዱንያም ደግሞ ወደ ስኬት የሚያመላክት መመሪያ ቁርአን የወረደበት እንደሆነና ይህንንም ደግሞ በዋጅብነት እንድንጾመው አላህ ስብሓነሁ ወተዓላ አስቀምጦልናል። እኛ በግል ከመጾማችን ባሻገር ከረመዳኑ ጋር ተያይዞ ሌላ ፈርድ ኪፋያ የሆነ ዋጅብ በእኛ ላይ አለ። ያም ምንድነው? መስጂዶችን ለሰጋጆች ምቹ እንዲሆኑ ማድረግ፣ በመስጂዱ የሚካሄዱ የተለያዩ ፕሮግራሞች ከረመዳኑ መንፈስ ጋር አብረው የሚሄዱ እንዲሆኑ ማድረግ፣ በመስጂዶች ውስጥ ሰው መቼም አንድ ላይ በሚሰባሰብበት ጊዜ የሚከሰቱ የተለያዩ ነገሮች ይኖራሉ፣ የሚነሱ የተለያዩ ጥያቄዎች ይኖራሉ። እነዛን ጥያቄዎች አግባብ ባለው መልኩ መዋቅሩን ጠብቆ የመመለስ፣ ችግሮች በሚፈጠሩበት ሰዓትም ደግሞ እነዛን ችግሮች ለመፍታት የምንችልበትን ሁኔታዎች አላህ ስብሓነሁ ወተዓላ ልክ ረመዳንን ዋጅብ እንዳደረገው ሁሉ እኛ ከመስጂዶች ጋር የተሳሰርን ከመሆናችን አንጻር ይህንን አላህ ስብሓነሁ ወተዓላ ዋጅብ ያደረገውን ነገር ሰዎች በተገቢው መልኩ በመስጂዶቻቸው ውስጥ እንዲተገብሩትና ከመስጂድም ሲወጡ ደግሞ በሌሎች ማህበረሰቦች ላይም ያንን የመስጂድ እነጻ የረመዳን እነጻን ይዘው ወደ ማህበረሰቡም ደግሞ የሚወጡበት ተጨባጭ ሁኔታን መፍጠር ያስፈልጋል ማለት ነው። ከዚህ አንጻር ሊኖሩ የሚችሉ የተወሰኑ ችግሮች ሊኖሩ ይችላሉ። እነዛን ችግሮች በዛ አይነት መልኩ እየተመካከርን አቅጣጫ አስይዘን የምናልፍባቸው ተጨባጭ ሁኔታዎች ይኖራሉ ማለት ነው። የምርጫውን ጉዳይ በተመለከተ እንዴት ነው የሚሆነው የሚለው ዝርዝር ሁኔታዎችን፣ የተወሰኑ ውሳኔዎችን ያው የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ያዋቀረው የምርጫ ቦርድ ኃላፊዎች ሲመጡ የሚያብራሩት ይሆናል። እኔ ግን አንድ ለማንሳት የምፈልገው ነገር ምንድነው፣ ከምርጫ ጋር በተያያዘ መጀመሪያ የዘጠኙ ኮሚቴ፣ ዘጠኙ የጋራ ኮሚቴ ከተዋቀረ በኋላና የክልል መጅሊሶችና የሁለቱ ከተማ አስተዳደር መጅሊሶች በተዋቀሩበት ሰዓት ፌዴራል መጅሊስ እኛ ተጠርተን ሄደን የተነገረን ነገር ነበረ። ፌዴራል መጅሊስ በስራ አስፈጻሚና በፕሬዝዳንቱ ደረጃ ማለት ነው። ያ ምንድነው?
በአሁን ሰዓት ለእናንተ የሚሰጣችሁ ይህ ኃላፊነት ለ6 ወር ጊዜ ብቻ ነው። ስራ አስፈጻሚው ሙሉ ፕሬዝዳንቱም ባሉበት ተጠርተን ሄደን አንድ ላይ ተቀምጠን ለ6 ወር ጊዜ ብቻ ነው ይሄ እናንተ ወደዚህ የምትመጡት። ከ6 ወር በኋላ ተነሱ በምትባሉበት ሰዓት ግን ከዚህ በፊት እንደነበረው ችግር መፈጠር የለበትም፣ እሺ ብላችሁ መነሳት አለባችሁ የሚል ትዕዛዝም ቃል ማስገባትም ነበር። ከዚያ በኋላ ያንን በፌዴራል መጅሊስ ደረጃ አልፈን አዲስ አበባ መጅሊስ ርክክብ በሚደረግበት ጊዜ አጽንኦት ተሰጥቶት ይሄው ነገር ተነስቷል ማለት ነው። ለ6 ወር ጊዜ ያህል ብቻ እንደ ይሄ ኃላፊነት እንደተሰጠን ከዚያ በኋላ ደግሞ እንደምንነሳ ጭምር ማለት ነው። ስለዚህ ጉዳዩን ቶሎ በፍጥነት መሰራት አለበት። ይሄ የመጀመሪያ ወቅት ላይ ስምምነት የነበረበት ሰዓት ስለነበረ ማለት ነው። በዚያ ሂደት በፍጥነት ክፍለ ከተማም ወረዳውንም የማዋቀር ስራ ውስጥ ገብተን ነበር ማለት ነው። ያን ስራ ውስጥ ደግሞ በፍጥነት እንደገባን ደግሞ ወዲያው ደግሞ ተጠርተን ሌላ ትዕዛዝ ደግሞ ተሰጥቶናል ማለት ነው። ማዋቀሩን እንድናቆም፣ በእኛ በኩል ደግሞ ለምን ፈጠናችሁ የሚል ነገር ማለት ነው። የፈጠንበት ምክንያት 6 ወር ብቻ ስለሆነ ነው። በወቅቱ የነበረው የዑለማና የቦርድ አወቃቀር ስለነበረ በወቅቱ የነበረው ቦርድ ከአዲስ አበባ መጅሊስ ከቦርድም ከዑለማም የሚሄድ ለሀጅ የሚሄድ ሰው ተወስኖ ሲመጣ ጭምር ለ6 ወር ለተሰጠን ጊዜ ወደ ሀጅ አንሄድም ተብሎ ከዑለማ አንድ ሰው ተጨምሮ እንዲሄድ ነው የተደረገው። መጨረሻ ላይ ግን ይሄን ሁሉ ተውት፣ 6 ወር የሚባል ነገር የለም፣ ዝም ብላችሁ ቀጥሉ ነው የተባለው ማለት ነው። በሚዲያም ላይም እንደሰማችሁት ማለት ነው። ስለዚህ ስንት ጊዜ የቆየ? 3 ዓመት ማለት ነው። ያ ሁሉ እንትን ሆነ። አሁን ደግሞ ያለው መጅሊስ በሚመጣበት ሰዓት 3 ዓመት የሽግግር ጊዜውን እንቆያለን። ከዚህ የሽግግር ጊዜ በኋላ ደግሞ ምርጫ እናስፈጽማለን ብሎ ቃል ገብቶ ነው የመጣው። በዚህ ቃል መሰረት 3 ዓመቷ ከማለቋ በፊት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ አላህ ጀዛቸውን ይክፈላቸውና ስራ አስፈጻሚያቸውም በሙሉ ድምፅ ተስማምቶ ማለት ነው ምክክር አድርገው ሲያበቁ ምርጫ መደረግ አለበትና ወደ ህዝብ ይህንን ምርጫ ይዘን መውጣት አለብን ብለው ውሳኔ ወስነዋል ማለት ነው። ይሄ ውሳኔ ትልቅ ውሳኔ ነው። እንዲሁ ዝም ብሎ በቀላሉ የሚታይ ነገርም አይደለም። ምክንያቱም ለ6 ወር የተሰጠ ኃላፊነት ወደ ኋላ ተደርጎ እስከ 3 ዓመት ድረስ የተቀጠለበት ተጨባጭ ሁኔታ ነበረ ማለት ነው። አሁን ባለው ሁኔታ ፌዴራል መጅሊሱ በብዙ ጉተታ በብዙ መሆን የለበትም የሚል ከፍተኛ የሆነ ጫና ባለበት ተጨባጭ ሁኔታ ምርጫ መደረግ አለበት። ህዝበ ሙስሊሙ በመጀመሪያም በድምጻችን ይሰማ ወቅት ሲያነሳ የነበረው አንዱ ጥያቄ ከምርጫ ጋር የተያያዘ ነው። ከዚህ አንጻር በህዝቡ ይሁንታ የተመረጠ ህዝቡን ሊያገለግል የሚችል ዑለሞችንም ኢማሞችንም ሰብስቦ ውክልናውን ይዞ ከሀገር ውጭም በሀገር ውስጥም ደግሞ ከተለያዩ የመንግስት ኃላፊዎች ጋር በሚሰበሰብበት ጊዜ የህዝብ ተወካይ ነኝ ብሎ አፉን ሞልቶ መናገር የሚችልና በዚያ የስነ ልቦና ከፍታ ደግሞ ሙስሊሙን ለማገልገል የሚችል ሰው መመረጥ አለበት የሚል ውሳኔ ተወስኖ በዚያ አቅጣጫ ተሂዷል። ይህንንም ለማስፈጸም የሚያስችል ደግሞ የምርጫ አስፈጻሚ ቦርድ አዋቅረዋል ማለት ነው። ይሄ እጅግ በጣም የሚያኮራና ትልቅ ነገር ነው። ይህንን ሁላችንም ተቀብለን የሚሰጠንን አቅጣጫም ደግሞ ይዘን በየክፍለ ከተማችን በየወረዳችን ምርጫው የተሳካ እንዲሆንና የኢትዮጵያ ሙስሊም ለረጅም ጊዜ ራሱ የመረጣቸው ሰዎች እንዲመሩት የነበረውን ፍላጎት ማሳካት ይኖርብናል ማለት ነው። ከዛ አንጻር ሁሉም የፌዴራል እስልምና ጉዳይም የክልል እስልምና ጉዳዮችም የራሳቸው የሆነ ሚና እንዳላቸው ሁሉ በክፍለ ከተማ በወረዳና በመስጂድ ደረጃ ደግሞ ትልቁ ሚና ያለው እዛ ጋር ነው።
ትልቁ ሚና ያለው። ዋናውና የስኬቱ ደግሞ መቋጫ የሚሆነው መስጂድ ላይ ያለው የአወቃቀርና የአደረጃጀት ደረጃ ነው ማለት ነው። ምክንያቱም አሁን እስከ ዛሬ እንዲህ ሲደረግ የነበረው በብዙ ክፍተቶች ከላይ ወደታች ነው እየወረደ ያለው አይደል? ከላይ ወደታች ነው እየወረደ ያለው። ከላይ ያለው አካል እሱ በሚታየው መስለሃ ልክ፣ እሱ በሚገመግመው ልክ፣ እሱ በደረሰበት ባለው መረጃ ልክ ነው ሲያዋቅር የነበረው ማለት ነው። ከዚህ አንጻር ብዙ የተቸገርንበት ጉዳዮች አሉ። እኛም እናንተንም ደግሞ ብዙ ያስቸገርናችሁ ጉዳይ አለ። ከመመሪያ ከማውረድ አንጻር እየወረደ ያለው ነገር informal ሆኖ ልንሰራ የምንፈልገው ስራ ደግሞ formal የሆነ ነገር። ስለዚህ ብዙ ጥያቄዎች ከእናንተ ይቀርባል። ብዙ ምላሾችንም ደግሞ በተገቢው መልኩ ሳታገኙ የቀራችሁበት ተጨባጭ ሁኔታዎች አልፈዋል ማለት ነው። ከመመሪያ አንጻር፣ ከተጠያቂነት አንጻር፣ ውሳኔ ከመወሰን አንጻር፣ ከግንኙነት አንጻር፣ ከላይ ወደታችና ከጎን ለጎንዮሽ ግንኙነት አንጻር ብዙ ክፍተቶች እንዳሉ ይታወቃል። ግን እናንተ አልሐምዱሊላህ ረብል ዓለሚን ጠንክራችሁ ሊከሰቱ የሚችሉ ብዙ ችግሮችን ቀርፋችሁ ሊሰሩ ከሚችሉ ስራዎች እናንተ እንቅፋት የሆኑባችሁን ነገሮች ሁሉ አልፋችሁ በጣም ትልልቅ የሆኑ ስራዎችን ሰርታችኋል ማለት ነው። ከዚህ አንጻር በተዋረድ የሚመጣውን ነገር ይዘን በክፍለ ከተማ ደረጃም ደግሞ የሚገባውን ሚና ተቀብለን መስጂዶችን በደንብ አጠናክረን የምርጫውን ሁኔታ ስኬታማ እንዲሆን ለማድረግ ሁላችንም ራሳችንን ማዘጋጀት፣ በመስጂዶቻችንም ደረጃ ደግሞ ዝግጅቶችን ማድረግ ይኖርብናል የሚለውን ነው የማስተላልፈው። በዋናነት ትልቁ መልእክትና አቅጣጫ ለእኛም ጭምር የሚሰጠን ከምርጫው ቦርድ ስለሆነ እነሱን እንጠብቃለን። የሆነው መልእክቴ። ጀዛኩሙላሁ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።
100 ብር ለመስጂዴ በአዲስ አበባ ከተማ ሙስሊም ወጣቶች ሊግ በዋናነት በሀሳብ አመንጪነት ደግሞ የባዩሽ መስጂድ ወጣቶች ጀማዓ የተዘጋጀ ፕሮጀክቱ ለምክር ቤቱ ቀርቦ በስራ አስፈጻሚም ታይቶ እንዲዳብር አቅጣጫ ተሰጥቶበት ለረጅም ጊዜ ሲሰራበት የነበረ ፕሮጀክት ነው። ይሄ ፕሮጀክት በትክክል ስራ ላይ ካዋልነው አሁናዊ የመስጂዶቻችንን ገጽታ ይቀይራል ተብሎ ስለታሰበበት ሁሉም ባለድርሻ አካላት ፕሮጀክቱ የኔ ነው ብሎ ማለት ነው፣ እንደ መዋቅር ብቻ ሳይሆን እዚህ ከተማ ውስጥ እንዳለን እያንዳንዱ ሙስሊም በኃላፊነት መንቀሳቀስ አለብን ከሚል አንጻር የተዘጋጀ ፕሮጀክት ነውና በዋናነት የመስጂዶቻችንን ገጽታ የመቀየር ፕሮጀክት ነው። እያንዳንዱ ሰው፣ የፕሮጀክቱ ስም 100 ብር ለመስጂዴ ነው። ሰው 1 ብርም ካዋጣ 10 ብርም ካዋጣ 100 ብር ካልሞላህ አይባል። 1 ሚሊዮን ከሰጠ እኛ እቅዳችን 100 ብር ብቻ ነው አይባልም እና በፕሮጀክቱ ስም 100 ብር ለመስጂዴ ብለን ጀምረናል። እያንዳንዱ ሙስሊም ከረመዳን 1 ጀምሮ አይቆምም ማለት ነው። ፕሮጀክቱ የረመዳን ፕሮጀክት አይደለም። በቀጣይነት ሁሌም መስጂዶቻችን ላይ የሚሰባሰብ በዋናነት የጁምአ ቀናትን ማዕከል አድርገን ጁምአን መስጂዶችን ማዕከል አድርገን የምናሰባስብ ነውና አጠቃላይ ሀሳቡ እንሄድበታለን። አላማው በአዲስ አበባ ከተማ ውስጥ የሚስተዋሉን የመስጂዶች እጥረት እንዲሁም አሁን ያለውን የመስጂዶች ከጥራት ጋር በተያያዘ ያሉትን ገጽታዎች የመቀየር ነው በዋናነት አላማው ማለት ነው። መስጂድ ለእናንተ አልነግርም፣ ያው መነሻችሁም ዛሬ ስትመጡትም ከመስጂድ ስለሆነ የአላህ ቤት ነው። ወደ አላህ የምንቃረብበት ቦታ ነው። ስክነት፣ ደህንነትን እና መረጋጋትን የምናገኝበት ቦታ ነው። ከሙስሊም ወንድሞች ጋር የምንገናኝበት ቦታ ነው። ትምህርት የምናገኝበት ቦታ ነው። የአላህ ቤት ነው የመጀመሪያ። ስለዚህ የአላህ ቤት በምን መልኩ መታነጽ አለበት፣ ጥራቱ ምን መሆን አለበት፣ ንጽህናው ምን መሆን አለበት የሚለውን ነገር ለእናንተ አልነግርም ማለት ነው። ከዱንያ ዛዛታ ወጥተን የምናርፍበት ነው። 5 ደቂቃም 10 ደቂቃም ይሁን ያ ቦታ በምን መልኩ ነው መስጂዶቻችን ላይ ተረጋግተን መቀመጥ እንችላለን ነው። አሁን ባለው ተጨባጭ የመስጂዶቹ ይዘት በቆርቆሮ የተገነቡት ሐቂቃ ስክነት ፈልገን ሄደን እዛ ቦታ ላይ የምናገኝባቸው ነው የእኛ መስጂድ ይዘቶቹ የሚሉ ነገሮችን ማየት ይፈልጋልና በተጨባጭ እነዚህ ይዘቶች እንዲኖሯቸው ምን ማድረግ አለብን የሚለው ጉዳይ ላይ ነው የሚያጠነጥነው ፕሮጀክቱ። አጠቃላይ የመስጂዶቻችን ችግር እንዲህ በወፍ በረር ስንዳሰው እኒህ ሰባት ስምንት ነጥቦች ተቀምጠዋል። አንደኛ መስጂድ የሌላቸው ወረዳዎች አሉ። የመስጂድ እጦት ብለን ያስቀመጥናቸው ኖሯቸውም ደግሞ ርቀቱ በአንድና በሁለተኛው መስጂድ መሀል ያለው ርቀት ወይንም ደግሞ ለአንድ ሙስሊም ለአንድ ሰጋጅ መስጂድ ጋር ለመድረስ ያለው ርቀት የመስጂድ እጦትን በዋናነት የሚያሳይ ነው። ሁለተኛ የቦታ ጥበት ነው። የጀማዓው ብዛትና መስጂዱ የያዘው ቦታ፣ ሁለተኛ ደግሞ የያዘው ቦታ ላይ የተገነባው መስጂድ ጀማዓውን አጠቃላይ ያቀፈ ነው አይደለም። ያ ሁላችንም የምናውቀው ስለሆነ ማለት ነው በከተማችን ውስጥ። ሁለተኛ ጊዜያዊ ተብለው በቆርቆሮ የተሰሩ መስጂዶች ናቸው አብዛኞቹ ከተማ ውስጥ ያሉትና ይሄ በብዛት መኖራቸው ከተማ ውስጥ እነዚህ ችግር ናቸው። አራተኛ ላይ የንጽህና issue አለ መስጂዶቹ ላይ ማለት ነው። ግቢዎቹ በምን መልኩ ነው የተያዙት? መጸዳጃ ቤት አካባቢ ያሉት ሁኔታዎች ምንድን ናቸው? መድረሳ አላቸው ወይ? ምንጣፋቸው በምን መልኩ ነው? መስጂድ ተሰርቶ ሊሆን ይችላል። ምንጣፍ በምን መልኩ ነው መስጂዶቹ ውስጥ ያለው የሚሉ ነገሮች። ሌላው የሴቶች መስገጃ አለ ወይ? የጫማ ማስቀመጫ ስርዓታችን ምን ይመስላል የሚሉ ነገሮች፣ የተሽከርካሪ ማቆሚያ ጋር ያለነው ሜትሮፖሊታን ከተማ ላይ ነው። የሀገሪቷም ዋና ከተማ እንደ አፍሪካም ደግሞ የዲፕሎማሲ hub የሆነች ከተማ ላይ ነው ያለነው እና ከዛ አንጻር የተሽከርካሪ ማቆሚያ ያላቸው ወይ የሚሉ ነገሮች በዋናነት እንደ አዲስ አበባ የመስጂዶች ችግር ተብለው ማለት ነው። ይሄ physically ነው፣ ውስጥ ያለውን እሱ በሌላ ጉዳይ ስለሚታይ ማለት ነው። በዑለማ በኩል የሚታዩ ነገሮች አሉ። Physically መስጂዶቹ ማሟላት ያለባቸው ነገሮችና እንደ አዲስ አበባ ያሉብን ችግሮች ናቸው። የዚህ ችግር መፍትሄው ምንድን ነው የሚል ነገር ነው። መፍትሄው ምንድን ነው? መፍትሄው አንደኛ እኛው ጋር ነው ያለው። ከዚህ በፊት የነበሩት አካሄዶች መስጂድ ለመስራት፣ መስጂድ ለመገንባት ሰው ባህር ተሻግሮ አህለል ኸይር ተብሎ ሙስሊሞችን ሌላ ሀገር ላይ የሚኖሩ ሙስሊሞችን፣ አረቦችን፣ ሌሎች ወንድሞችን የመለመን እንደዛ አይነት ነገሮች ነበሩ። ከቅርብ ጊዜ ወዲህ ደግሞ አላህ ሱብሓነሁ ወተዓላ የሰጣቸው ሰዎች ሀገር ውስጥም መስጂዶችን እያስገነቡ ነው ያሉት። ማህበረሰቡም ደግሞ አዋጥቶ የዚህ መስጂድ ታሪክ ሲታይ የአካባቢው ጀማዓ የከተማው ማህበረሰብ አዋጥቶ ነው። በሂደት ደግሞ ሌሎች ባለሀብቶችም ተጨምረውበት እንዲጠናቀቅ ተደርጓል። ሌሎች ከተማ ውስጥ ያሉ መስጂዶችንም በአጎራባች ያሉ ቦታዎችም ላይ ማየት ይቻላል። መስጂዶቹን የመገንባት ያንን ወቅፍ የማድረግ ሁኔታዎች እየተለመዱ ነው። እያንዳንዱ ሰው ደግሞ ምን ማድረግ አለበት እንደ ሙስሊም የሚሉ ነገሮች በትክክል እዚህ ላይ የምናያቸው ነው። ከተማ ውስጥ በትንሹ ማለት ነው፣ በትንሹ ምሳሌ ነው ይሄ ቁጥር እንደ እንትን እንዳይወሰድ፣ 300 መስጂዶች ከተማ ውስጥ አሉን ብንል 300 መስጂዶች ላይ 500 አባል፣ 500 ሰው ማለት ነው፣ 500 የጀማዓ አባል በትንሹ በወር 100 ብር ብቻ የሚሰጠን ብናገኝ በወር 15 ሚሊዮን ብር እናገኛለን። ይሄ ሌላ calculation ሳይፈልግ ቋሚ ሰጋጅ በ average ማለት ነው 2000ም 3000ም ጀማ ያላቸው መስጂዶች የሉም። ከዛ በታች 100ም ያላቸው አሉ። Average ኡን ወስደን 500 አባል ያለው 300 መስጂድ ላይ በወር 100 100 ብር ብቻ ቢያዋጡ፣ በሳምንት አላልኩም፣ በቀን አላልኩም፣ በወር 100 ብር ቢያዋጡ በጀማዓ በመስጂድ ደረጃ ብቻ በወር 15 ሚሊዮን ብር መሰብሰብ እንችላለን። የ15 ሚሊዮን ምን ይሰራል በአንድ መስጂድ የሚለውን ነገር ማቀድ ነው። ሁለተኛ ወር ላይ ሲሆን 30 ሚሊዮን መጠነኛ መስጂድ መስራት ይቻላል። የ ground plus ምናምን ነገር የሌለው ማለት ነው። መድረሳ መገንባት ይቻላል። መጸዳጃ ቤቶቹን ማሟላት ይቻላል። ይሄን ኃይላችንን አጠናክረን ከተማ ውስጥ ያለውን ሁሉንም ሙስሊም በዚህ ጉዳይ ላይ ስናሳትፍ ፕላናችን ላይ በወር እስከ 100 ሚሊዮን ብር mobilize ማድረግ ይቻላል ተብሎ ነው የተቀመጠው። ይሄ በግልጽ በደንብ ለሰው ሁሉ እንዲገባ አድርጌ ነው የመስጂድ ቁጥር ጠቅሼ የጀማዓ ቁጥር የጠቀስኩት። ይሄ ብር በወር 50 ሚሊዮን 40 ሚሊዮን ከሰበሰብን፣ ይሄ ስራ ላይ በደንብ ስራ ከተሰራ አዲስ አበባ ውስጥ የምርጫ ሁኔታ በኋላ ላይ እንመጣበታለን። አንድ መስጂድ ተሰርቶ ተመርጦ በወር 100 ብር ለመስጂዴ በዚህ ወር ይሄኛው መስጂድ ነው፣ ይሄ ክፍለ ከተማ ነው የደረሰው፣ እዚህ እንሰራለን፣ ሁለተኛ ወር እዚህ ጋር እንሰራለን የሚሉ ነገሮችን በደንብ እየሰራን መሄድ እንችላለን የሚል ነው ዋና concept ኡ የተፈለገው። አደረጃጀቱ በምን መልኩ ነው መሆን ያለበት የሚሉ፣ አንድ የአዲስ አበባ ከተማ እስልምና ጉዳይ ከፍተኛ ምክር ቤት አጠቃላይ አደረጃጀቱ በማዕከል ደረጃ ከፍተኛ ምክር ቤቱ አለ፣ ክፍለ ከተማ፣ ወረዳ፣ የመስጂድ አስተዳደር ኮሚቴ፣ የወጣትና የሴት አደረጃጀት በሙሉ የፕሮጀክቱ ባለቤት ይሆናል። ሁለተኛ የ100 ብር ለመስጂዴ ይሄንን ፕሮጀክት በዋናነት የሚያስተባብር ፕሮጀክት መጅሊሱ የሚሰይመው የስራ አስፈጻሚ ኮሚቴ አለው። የዚህ ፕሮጀክት ብቻ ራሱን የቻለ ማለት ነው። የኢንጂነሮችና የአርኪቴክቶች ቡድን አለ። ለምሳሌ ረመዳን ላይ የምንሰበስበው ብር የት ቦታ ነው የምንሰራው የሚለው ነገር ይመረጥና ዲዛይን ይሰራሉ፣ bill of quantity ን ያወጣሉ፣ ግንባታው ራሳቸው lead ያደርጋሉ ማለት ነው። ይሄንን ስራ የሚሰራ የአርኪቴክቶችና የኢንጂነሮች ቡድን ይኖራል። እንዲሁም ይሄን ስራ ለማህበረሰቡ ከማዳረስ አንጻር የሚዲያና የህዝብ ግንኙነት ስራ የሚሰራ ቡድን አለ። ዛሬ 8 ሰዓት ላይ ከነሱ ጋር ቀጠሮ አለን። በደብዳቤ ተጠርተው ወደ 20 ሰው አካባቢ ከነሱ ጋር ውይይት ይደረጋል። ይሄኛው ቡድን ጋር፣ ሶስተኛ ላይ ካለው የህዝብ ግንኙነት ቡድን ጋር ማለት ነው። እና በዚሁ ልክ የተቀመጠ ነው። አደረጃጀቱ ይሄንን ይመስላል ማለት ነው። ከታች ያሉት support የማድረግና አጀንዳውን በደንብ ተደማጭነት እንዲኖረው፣ አጀንዳው በደንብ እንዲሸጥ የማድረግ ነው። ማህበረሰቡ ጋር የማድረስ ቀጥታ መዋቅሩ ደግሞ በመስጂድ ደረጃ፣ በወረዳ ደረጃ ወጣት ሴት አደረጃጀቱ ደግሞ ይሄንን ስራ በባለቤትነት ተቀብሎ የመስራት ስራ በዋናነት አለበት ማለት ነው። የገንዘብ አሰባሰብ ሂደትን በተመለከተ አሁን ዛሬ ላይ 20 ባንኮች ላይ 100 ብር ለመስጂድ account ተከፍቷል። እስከ ዛሬ ጠዋት ድረስ ያለውን ነው። ለሁሉም ባንኮች ነው የጻፍነው። አጠቃላይ የተመረጡት ወደ 26 ባንኮች ናቸው። 20 ላይ 100 ብር ለመስጂድ account ተከፍቷል። ቁጥሩን ባላህ ፈቃድ ለሁሉም ክፍለ ከተማ በደብዳቤ በወረዳ እንዲወርድ ይደረጋል። ለሁሉም ሰው ተደራሽ እንዲሆን ማለት ነው። በማህበራዊ ሚዲያም ተደራሽ እንዲደረግ የማድረግ ስራዎች ይሰራል። 100 ብር ለመስጂዴ ነው የሚለው በተቻለ መጠን አጭር ቁጥሮች እንዲሆኑ የማድረግ ስራዎች ተሰርተዋል። አብዛኛው ባንክ ላይ ተሳክቶልናል። ይሄ በመደበኛ ባንኮች ላይ ነው። ማንኛውም ሰው በዳሽን ያለው፣ በኦሮሚያ ህብረት ስራ ባንክ ያለው ወደዚህ ባንክና መባል ሳያስፈልግ ሁሉም ሰው ካለበት ቀጥታ transfer ማድረግ እንዲችል ታስቦ የተደረገ ነው። የቴሌ ብር፣ የኢብር እና የሲቢኢ ብር አካውንቶች እየተከፈቱ ነው። የቴሌ ብር already process ኡ እየሄደ ነው። እነዚህም በቀላሉ አሁን አብዛኛው ሰው ክፍያ የሚፈጽመው በቴሌ ብር ስለሆነ 100 ብር ለመስጂድ የሚል ይሄኛው account create የማድረግ ስራዎች እየተሰሩ ነው ያሉት ማለት ነው። ሁሉም መስጂዶች ላይ የልገሳ ሳጥኖች በመስተዋት ተሰርተው የመስጂዱንም በደንብ እንዲያሳምሩ 100 ብር ለመስጂዴ ተብለው በየመስጂዱ የማስቀመጥ ሂደቱ already ከባንኮች ጋር ተነጋግረናል። በ sponsorship በኩልም ደግሞ ሰርተው ሁለት ባንኮች ማለት ነው ከተማ ውስጥ ያለውን መስጂድ ተከፋፍለው ያን ስራ ለመስራት almost ጥሩ ሂደቶች ላይ አሉ። በቅርብ ጊዜ እሱም finalize የሚደረግ ይሆናል። ሌላው ፈቃደኛ ከሆኑ መንግስት ሰራተኛው፣ ሌሎች የቢዝነስ ሰዎች የማናገርና ፈቃደኛነታቸው ከተረጋገጠ በኋላ ሁሌ በየወሩ መናገር ሳያስፈልግ አንዴ ፎርም ይሞላሉ። ለምሳሌ ዘምዘም ባንክ ላይ account ያላቸው በየወሩ 100 100 ብር እየተቀነሰ፣ system ኡን ብቻ ነው እነሱ የሚፈቅዱት፣ 100 100 ብር እየተቀነሰ እንትን ይላል እና ይሄንን ሰዎች lobby የማድረግ በተለይ ብዙ ሙስሊም ተቋማት፣ ሙስሊም ሰራተኞችን የሚያስተዳድሩ ተቋማት ጋር ተኪዶ ከመጅሊስ ሰራተኛ ጀምሮ ማለት ነው በየወሩ 100 ብር አንዴ ፈቃደኝነታቸው ከተጠየቀ ከዛ 100 ብር እነሱ መቀነስ ሳይጠበቅባቸው በየወሩ የመቀነስ ሂደቶች ይሰራሉ ማለት ነው። ሌላው ከወጣት ሊጉና ከመስጂድ አመራሮች ጋር በመሆን በቋሚነት ማለት ነው፣ በቋሚነት ረመዳን 7 ላይ የመጀመሪያው ጁምዓ ነው። ረመዳን 7 ላይ ከዛ ቀን ጀምሮ የሚሰራ ሁሌም በቋሚነት ጁምዓ ላይ 100 ብር ለመስጂዴ በሁሉም መስጂድ በቋሚነት የሚሰበሰብና ይሄ ስራ ቀጥታ መስጂዶቹን ለመገንባት፣ መስጂዶቹን ለማነጽ የሚውል እንዲሆን ተደርጎ የተሰባሰበ ነው። በዚሁ እንትን ላይ የማነሳው 100 ብር ለመስጂዴ የመጀመሪያውን ጁምዓ ላይ የምናሰባስበው ረመዳን ገብቶ ከረመዳን 1 እስከ ረመዳን 7 የሚሰባሰበው የመጀመሪያው እንትን ለቤንሻንጉል ክልል አባይ ግድብ ላይ በ2 ኪሎ ሜትር ርቀት ላይ እየተገነባ ያለው ትልቁ አራህማን መስጂድ በአምዛ ቀበሌ ላይ ለሚገነባው ነው የሚውለው። ይሄ በሀገር አቀፍ ደረጃ ከፌዴራል መጅሊስ አቅጣጫ ተሰጥቶበት የመጀመሪያ የረመዳን ጁምዓ ለባምዛ መስጂድ ተብሎ አቅጣጫ ስለተቀመጠ የዚሁ የ100 ብር መስጂድ አካል ይሆንና ብሩ ለማህበረሰቡ ይፋ ተደርጎ ይሄን ያህል ብር ከ100 ብር ለመስጂዴ የመጀመሪያው ለባምዛ መስጂድ ግድቡ ጋር የሚሰራ ነው። በዚህ ጉዳይ ላይ በኋላ ላይ ከዚህ የሚሰጡ ማብራሪያዎችም ሊሆኑ ይችላሉ፣ ሊኖሩ ይችላሉ። ቦታው ላይ ዋና ጸሐፊው ሼክ ሁሴንም ሄደዋል። ሌሎች አመራሮችም ቦታው ላይ ስለሄዱ መስጂዱ በጣም strategically ለሙስሊሞች የሚያስፈልግ መስጂድ ነው። ሌሎች የእምነት ተቋማት የሃይማኖት ተቋማታቸው ተሰርቷል፣ በሌላ ሰውም በራሳቸውም ማለት ነው። አጠቃላይ ቦታው ላይ የሚኖረው ደግሞ ሙስሊም ማህበረሰብ ነው። ለግድቡ ከቦታው ላይ የተነሳው ግን መስጂድ የላቸውም እና እንደ ሙስሊም እዛ ቦታ ላይ ሼክም ነበሩ፣ አባታችን ሼክ ሰዒድ ቦታው ላይ ነበሩና ይህንን መስጂድ የመስራት የማገዝ ግዴታ አለብን። አንደኛ ትልቅ ፕሮጀክት ነው፣ ሀገር አቀፍ ፕሮጀክት ነው፣ የሁላችንም ላብ ያለበት ነው የአባይ ግድብ። እዛ ቦታ ደግሞ የእስልምና ምልክት የሚያሳይ መስጂድ በፕሮጀክቱ ልክ ማለት ነው። ትልቅ ፕሮጀክት መገንባት ስለሚያስፈልግ የመጀመሪያውን ጁምዓ ለነሱ ነው የሚደረገው። የ100 ብር ለመስጂድ አካል ነው የሚሆነው ማለት ነው። ሌሎች ፕሮጀክቱ የሚጀመርበት ረመዳን 1 ላይ አጠቃላይ ሁሉም ቦታ ላይ ይጀመራል። ሁሉም ሙስሊም ማለት ነው 100 ብር ለመስጂዴ ላይ እንዲሳተፍ ከረመዳን 1 ጀምሮ ፕሮጀክቱ ሙሉ ለሙሉ ይፋ ይደረጋል። መስጂድ ላይ ግን መስጂድ ላይ በመስጂድ ደረጃ መሰባሰብ የሚጀምረው የመጀመሪያው ጁምዓ ረመዳን 7 ላይ የሚውለው ይሆናል ማለት ነው። ሌሎች በ social media ተከታይ ያላቸው፣ ብዙ ተከታይ ያላቸው ሙስሊም ወንድሞችና እህቶች በዚህ ጉዳይ ላይ እገዛ የማድረግ ስራዎች ላይ እንዲሰሩ ሰፋፊ ስራዎች እየተሰሩ ነው ያሉት። እሱን ከዛሬ ከሰዓትም ጀምሮ የሚቀጥሉ ይሆናል ማለት ነው። ሌላው ከክትትልና ግምገማ ጋር በተያያዘ ፕሮጀክቱ ራሱን የቻለ ትልቅ document ነው የተዘጋጀው። ግን ለዚህ ቤትም ካለን የጊዜ ጥበት አንጻር አጠር አድርጌ ነው ያስቀመጥኩት። አንደኛ፣ ሳምንታዊ የገቢ አፈጻጸማችን በየመስጂዱ ያለው በየሳምንቱ ለማህበረሰቡ ተደራሽ ይደረጋል። 100 ብር ለመስጂዴ ረመዳን 7 ላይ ይሄን ያህል ብር ተሰባስቧል። So ይሄ ብር ለባምዛ አራህማን መስጂድ ነው የሚሄደው። ቀጥሎ ያለው ሁለተኛ ጁምዓ ላይ ከዚህኛው ጁምዓ እስከዛኛው ጁምዓ ይሄን ያህል ብር ለ100 ብር መስጂዴ በተከፈቱት አካውንቶች ሁሉም ይሄን ያህል ብር ተሰብስቧል። በኮሚቴው ስምምነት እና በምክር ቤቱ ስራ አስፈጻሚ አጽዳቂነት ይሄ ቦታ ተመርጧል፣ ይሄ ቦታ በአዲስ መልኩ ይታነጻል ወይ ይታደሳል የሚሉ ነገሮችን የኮሚኒኬሽን ስራዎችን ለማህበረሰቡ የማሳወቅ ስራዎች ይሰራሉ ማለት ነው። በፕሮጀክቱ በየጊዜው የሚገነቡና የሚታደሱ መስጂዶች ምርጫ ጋር በተያያዘ ቅድም እንዳልኳችሁ ስራ አስፈጻሚ አለ፣ የአርኪቴክቶችና የኢንጂነሮች ቡድን አለ። ለማህበረሰቡ ግንዛቤዎቹን የመፍጠት ማለት ነው። በምን መልኩ ነው ከዚህ ክፍለ ከተማ ሲመረጥ ምንድን ነው criteria ዎቹ የሚሉ ነገሮችን ማህበረሰቡ በደንብ እንዲያውቅና የፕሮጀክቱ ባለቤት እንዲሆን የማድረግ ነው በዋናነት። የተሰባሰቡት ብሮች ደግሞ ወደ ግንባታ ሲገባ በጣም በአጭር ጊዜና በላቀ ጥራት ፕሮጀክቶቹ እንዲሰሩ የማድረግና በጣም በቶሎ ፕሮጀክቶቹን የመጨረስ ስራዎች ላይ በደንብ ጥሩ ልምዶችንም እንወስዳለን ብለን እናስባለን። በደንብ ከተሰራ በነገራችን ላይ በአጭር ጊዜ ማለቅ ይቻላል። ባለፈው እሁድ ሳምንት የተመረቀው፣ የትናንት ወዲያው እሁድ ሳምንት የተመረቀ አንድ መስጂድ አለ ፉሪ አካባቢ ላይ። መስጂዱን በደንብ ስለማውቀው ነው። በ6 ወሩ ነው ተጀምሮ ያለቀው። Ground plus one ትልቅ መስጂድ በ6 ወር ነው። አላህ ይቀበላቸውና ሀጂ አህመድ በሺር ነው ያሰሩት። ፈርሶ ሙሉ ለሙሉ ተሰርቶ ለምርቃት ሲቀርብ 6 ወሩ ነው። ቦታው ላይ የነበራችሁ ሰዎች አሉ። በዛ quality በዛ ፍጥነት ስራዎቹን መስራት ይቻላል commitment ካለ የሚለውን ነገር ለማንሳት ነው። የተባበሩት እጆች የተዋቡ መስጂዶች ይላል። 100 ብር ለመስጂዴ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ሐቂቃ ዛሬ ይህ ስብሰባ ብዙ ለየት የሚያደርጋቸው ነገሮች አሉ። አንደኛው መስጂዳችን ለመስጂዳችን ብለን በመስጂድ ውስጥ ነው ስብሰባ ያደረግነው። ይሄ መስጂድ ነው። መስጂዶቻችን ለመስጂዶቻችን የሚለውን ተግባር ለማድረግ ይኸው መስጊዶቻችን ውስጥ ለመስጊዶቻችን ብለን ተሰብስበናል። የምናስተላልፈው መልእክትም እሱ ነው። ሁለተኛ ለየት የሚያደርገው ተቋማችን የአዲስ አበባ ከተማ ተቋም በተሟላ መልኩ እስከ መስጊድ ኮሚቴ ድረስ ስራ የከተማው ስራ አስፈጻሚ አባላት አሉ፣ የክፍለ ከተማ አሉ፣ የወረዳ አሉ፣ የመስጊድ ኮሚቴም አላቸው። በዚህ በተሟላ መልኩ የተቋሙ አመራሮች በዚህ በተሟላ መልኩ ስንገናኝ የመጀመሪያው ይመስለኛል። በተለያየ ጊዜ በተለያየ መልኩ ብንገናኝም ዛሬ እስከ ታች ድረስ ከመጀመሪያ ከላይ ጀምሮ እስከ ታች ድረስ ያለው አመራር የተቋም አመራሮች ዛሬ በተሟላ መልኩ እዚህ እንግዲህ ተገኝተናል። ይሄም አንዱ ለየት የሚያደርገው ነው።
ሁለተኛው ነው። ሶስተኛው ረመዳን ቀናት በቀራቸው ባለ ሁኔታ ለረመዳን እስትቅባል፣ ረመዳን አቀባበል፣ እንዴት ረመዳናችን እንዴት እንቀበላለን ብለን ለመወያየት በመስጂዳችን ውስጥ ስብሰባ ዛሬ በዚህ መልኩ ተገናኝተናል። እነዚህና ሌሎችም በተጨማሪ የምርጫ ጉዳይም እንግዲህ ለምርጫም ጉዳይ ለመወያየት በእውነቱ በጣም ደስ የሚለው፣ በጣም ለኛ ከላይ እስከ ታች ድረስ ኮሚቴ፣ መስጊድ ኮሚቴ ድረስ ያላችሁ ሰዎች ደስ የሚላችሁ፣ እንደውም በታሪካችን ደስታ ታሪካችን ብለን የምንቆጥረው ብቸኛ የሙስሊሙ የአዲስ አበባ ሙስሊም ተቋምን በሰላም እስከ ዛሬ ድረስ ሶስቱን አመት ጨርሰን በሰላም እስከ ዛሬ ድረስ መርተን፣ ምንም እንኳን በመካከል አንዳንድ ችግሮች ቢከሰቱም፣ ይሄ የስራ ጠባይ ነውና ቢከሰቱም፣ እስከ ዛሬ ድረስ በሰላም እዚህ አድርሰን ለወደፊቱ መሪ የሆነውን ተቋማችን የሚመሩትን አካል እንዲመረጡ ለምርጫ ማድረሳችንና ዛሬ ለዛ ምርጫ ለማመቻቸት በዚህ መልኩ መገናኘታችን በጣም በጣም ትልቅ በታሪካችን ከሚመዘገቡ አንዱ ትልቅ ስራ ነው። ደስ ይበላችሁ፣ ደስ ብሎናል። ሐቂቀተን ይሄ ቀላል አይደለም። ለመጀመሪያ ጊዜ ነው በአዲስ አበባ ወይም በኢትዮጵያ ታሪክ ምርጫ ህዝብ የሚፈልገውን መርጦ የሚፈልገውን አካል ተቋሙን እንዲመራለት አዘጋጅቶ ና ምረጥ፣ የምትፈልገውን አካል ምረጥ ብለን ማዘጋጀትና ማቅረብ እኔ በእኔ ታሪክ ምናልባት ከኔ በፊት የሚሆናችሁ አባቶች ልትኖሩ ትችላላችሁ። በእኔ ታሪክ ለመጀመሪያ ነው። ይሄ ልንደሰትበት ይገባል። እንደ ታሪካችን ደግሞ ታሪካችን ብለን ልንመዘግብበት ይገባል ሁላችሁም። ስለዚህ የዛሬ ስብሰባችን ደስ የሚል በጣም በደስታ ልናሳልፍና በደስታ ልንቀበለው የመጡ እንግዶች ነው። ምርጫውም ረመዳንም እና እንግዲህ ረመዳናችን ከሁሉም በላይ ትልቁ እንግዳችን ረመዳን ነው። ረመዳን የአላህ እንግዳ ነው። ረመዳን ወደ አላህ የምንቀርብበት شهر رمضان، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ቁርአን የወረደበት ሸህር ነው። የጀነት በሮች የሚከፈቱበት ሸህር ነው። ከቁርአን ጋራ የምንታረቅበት፣ የምንመለስበት፣ ቀናችን በቁርአን ሌሊታችን በሰላት የምናሳልፍበት ወር ነው። እርስ በርሳችን የምንተዛዘንበት፣ እስትግፋር አርገን ልባችን ንጹህ አርገን ከማንኛውም መጥፎ ነገር፣ ከማንኛውም ወንጀል፣ ከማንኛውም ወንድምና ወንድም መናቆር ካለው ሁኔታ አጽድተን አጥበን ለአላሃችን ውዱእ አርገን ሰላት ስንቆም ወደ አላህ እንደምንቆም ሁሉ ረመዳናችን በዛ መልኩ ሁነን የምንቀበልበት ወር ነው። ስለዚህ ረመዳን እንግዲህ ቀናቶች ናቸው የቀሩት። እኛ ይህን ረመዳን ለመቀበል እስትግፋር ማድረግ አለብን። ልባችን ንጹህ ማድረግ አለብን። ወንድም ከወንድም ከመጥፎ ምናልባት ሐሳብ ተጣልቶ ከሆነ ታርቆ አፍ አፍ ተባብሎ የአላህ ረሕመትን በር ላይ ለመቆምና የአላህ ረሕመትን እዝነትን ለማግኘት ራሱን አዘጋጅቶ የሚጠብቅበት ወር ነው። ቀናቶች ናቸው የቀሩት። እነዚህ በቀሩት ቀናቶች በተውበትና መስጂዶቻችን አጥበን፣ መስጂዶቻችን ነዛፋውን አርገን፣ ራሳችንም ነዝፈን የምንጠብቅበት ወር ነው። ከዛ በተረፈ አላህ ስብሓነሁ ወተዓላ የአላህን እዝነት የአላህን ረሕመት ለማግኘት ደግሞ የተራቡትን ጎረቤቶቻችንን ተፈቁድ ሁነን፣ ረሱል አዛኞች አላህ ያዝንላቸዋል ብለዋል። አዛኝ አላህን እንግዲህ ምስኪኖችን ያጡትን በማብላት፣ ተፍጢር በማድረግ፣ በማልበስ እና የሌላቸው፣ ፍጡር የሌላቸው፣ መልበሻ የሌላቸው ጎረቤቶቻችን ፉቀራዎቻችንን ያለንን አካፍለን፣ ሰጥተን፣ አልብሰን የአላህን እዝነት ለማግኘት ለነሱ አዝነን የምንቀበልበት ወር ነው ረመዳን። ይህንን ረመዳን የአላህ እንግዳ በዚህ መልኩ መቀበል ይኖርብናል ለማለት ነው። በተለይ በአሁኑ ጊዜ አገራችን እንደምታውቁት ችግሮች አሉ። የኑሮ ውዴታ አለ። እኛ ራሳችን እንኳን በምን አይነት እንደምንኖር የራሳችን ሁኔታ ማየትና መመዘን፣ ሌላው ምንም ነገር እንኳን የሌለው አካል ዝም ብሎ ጎዳና ወጥቶ የሚወድቀው አካላቶች ወንድሞች እህቶች አሉ። ለነሱም አዝነን ለነሱም አካፍለን አላህ ስብሓነሁ ወተዓላ እንዲያዝንልን፣ የአላህ ረሕመትም እንድናገኝ፣ ረመዳናችንም መቅቡል እንዲሆን በዛ መልኩ ወደ አላህ መቅረብ ይኖርብናል። መስጊዶቻችን ረመዳን የአላህ ረሕመት ነው፣ የአላህ እዝነት ነው፣ የአላህ እንግዳ ነው ስንል ደግሞ ይህንን እንግዳ ለመቀበል ቅድም እንዳልነው ምናልባት ወንድም ለወንድም መጣላት ይኖራል፣ ሌላው ነገሮች ይኖራል፣ ቅራኔ ይኖራሉ። ይሄንን አውፋፍ ተባብለን አውፎታ እንትን ብለን ሰላማችን ጠብቀን ረመዳናችን በዚህ መልኩ እንዘጋጅ ለማለት ነው። በረመዳን ጊዜ ጥሩ ሻህር የአላህ ረሕመት የሚገኝበት፣ የአላህ በሮች ረሕመቱ በሮች ጀነት በሮች የሚከፈሉበት፣ የሸይጣን በር ጀሀነም በር የሚዘጋበት ሰዓት ስለሆነ እንደዛው ነፍስያዎች ሸይጣን ቢታሰርም ነፍስያዎች አሉ፣ ሐዋን ነፍስ አለ። እነዛ ነገሮች ደግሞ የበለጠ እርስ በርሳችን የሆነ ነገር ሊፈጥሩ ይችላሉ። ያንን ራሳችን ተቆጣጥረን ለመጠበቅ ግድ ይለናል። አንዳንድ ችግሮች በዚህ በረመዳን የሚከሰቱ ነገሮች አሉ የሚባሉ ነገሮች ይኖራሉ። እነዛ ነገሮች ተጠንቅቀን መስጊዶቻችንም አካባቢዎቻችንም ሰላምን ለመጠበቅ፣ ሰላም ካለ ሁሉ ነገር አለ፣ ለመጠበቅ አደራ ይላለሁኝ። ይሄ ዋና ትልቁ ነገር ነው። ሰላም ከሌለ ምንም ነገር ሰላም ምንም መስራት አይቻልም። እንደሚታወቀው ሰላማችን በጥንቃቄ መጠበቅ ይኖርብናል። ይሄ የረመዳናችን ወስያዬ ነው። በተለይ በተለይ የሌላቸው ድሃዎች፣ አዛውንቶች፣ ወላጅ አጥ ህጻናቶች፣ በጣም በቤት የተጎዱ የታመሙ ሰዎች፣ እነዚህ ሰዎችን በመርዳት በጣም ትኩረት ማድረግ ግድ ይለናል። ይህንን አደራ ለማለት እወዳለሁ። ሌላ የተነሳው የምርጫ ጉዳይ ነው። የምርጫ ጉዳይ የምርጫ ኮሚቴዎች አሁን እየመጡ ነው፣ መንገድ ላይ ናቸው። እነሱ በበለጠ መልኩ ያብራራሉ። ግን ምርጫ ማለት እናንተ ተቋሙ እስከ መስጊድ ድረስ ያላችሁ ተቋም ለምርጫው ማመቻቸት ይኖርብናል።
ፌዴራል እስልምና ጉዳይ ምርጫ ቦርድ እንዳቋቋመ ሁላችንም እናውቃለን። እነዛ ቦርዶች ናቸው አሁን የሚመጡት። በአዲስ አበባ ከተማ ደረጃ ምርጫ ያካሂዳሉ። ምርጫ ሲያካሂዱ እኛ እንደ ተቋም ሁላችንም፣ እኛም እናንተም እስከ መስጊድ ያሉ ኮሚቴው ሁሉ ለምርጫው ማመቻቸት ይኖርብናል። ማመቻቸት ስንል ምርጫው እንግዲህ አሁን ይህንን ተቋም እስከ አሁን ድረስ ባለ ሁኔታ ብዙ መስዋዕት ከፍለን እስካሁን አድርሰነዋል። ግልጽ ነው። መስዋዕት ከፍለናል። ብዙ ነገሮች አሳልፈናል። ትዝ ይላችኋል። አንዋ አዲስ አበባ ምክር ቤት የአዲስ አበባ ቢሮ ምን እንደተደረገ ሁላችሁም ታውቃላችሁ። ያንንም አሳልፈናል። ብዙ ነገሮች አሳልፈናል። መቁጠርም አያስፈልገውም፣ ታውቃላችሁ። ይሄንን መስዋዕት ከፍለን ተቋቁመን አደራጅተን እስከ መስጊድ ድረስ ያወረድነው ተቋም፣ ይሄ ተቋም በበለጠ መልኩ እንዲጠናከር ማድረግ እንጂ ወደ ኋላ መሆን የለበትም። ይህንን ለማድረግ ደግሞ ይሄ የኔ ወገን ነው፣ ይሄ የኔ አስተሳሰብ ያለው ሰው ነው፣ ይሄ ጥቅም ይጠቅመኛል ማለት ሳይሆን ለተቋሙ ምን አይነት ሰው ቢመረጥ ይመራዋል፣ ያጠናክረዋል፣ ተቋሙ እንደ ተቋም ሆኖ ተጠናክሮ ከነበረ ሁኔታ በልጦ መሪ እንዲያገኝ መተጋገዝ አለብን። ይሄ ተቋም የኛ ምልካችን አይደለም። እኛ ዛሬ ለተመረጠው አካል እናስተላልፋለን። ከተመረጣችሁም እንደተመረጣችሁ ትቀጥላላችሁ። ካልተመረጠም ደግሞ ለተመረጠ አካል እናስተላልፋለን። ያ አካል ይመራዋል። ነገ እሱ መምራት ካልቻለ እሱም ደግሞ ቦታ ይለቃል። የእሱ አይደለም፣ የህዝብ ነው፣ የሙስሊም ነው። የሚመራው አካል ትክክለኛ በትክክል ተቋሙን ተቋም አድርጎ አጠናክሮ ለሚመራ አካል ለማስተላለፍ ሁላችን ተባብረን ያን አካል እንዲመረጥ ማድረግ ግድ ይለናል። ለምን? ይሄ ተቋም ተቋማችን ነው፣ የሙስሊሙ ተቋም ነው፣ ብቸኛ ተቋም ነው። ተቋም ስላለ ነው የምንከበረው። ተቋም ከሌለን አንከበርም እኛ። ስለዚህ ብቸኛ ተቋማችን ጠንካራ ሰው፣ መምራት የሚችል ሰው፣ አቃፊ የሆነ ሰው፣ ሁሉን አካታች በሆነ መልኩ ምርጫውን እንዲካሄድ መተባበር፣ መተጋገዝ ይኖርብናል። ስለዚህ ለሚመጡ ኮሚቴዎች የተመረጡ ሰዎችም ከመረጧቸውም ተመርጠዋል ይነግሩናል። አለበለዛም ደግሞ ለወደፊት ሌላ ጊዜም ሊነግሩን ከሆነም አናቅም። እነሱ ሲመጡ፣ ለምርጫው ሲመጡ፣ መስጊድም ሆነ ክፍለ ከተማም ሆነ ወረዳም ሆነ ሲመጡ ሁሉም ባለበት ቦታ ለተቋሙ አመቺ የሆነ ጠንካራ የሆነ መሪ መምራት ይችላል የሚባለውን አካል እንዲመርጡ እንዲመረጥ መተባበር ግዴታችን ነው። አንደኛ የራሳችን ተቋም ስለሆነ፣ ሁለተኛ ብዙ መስዋዕት ከፍለን እስከ ዛሬ ድረስ ያደረስነው ስለሆነ በዚህ መልኩ መተባበርና መተጋዘት እንዲመረጥ እንዲተባበር ይላለሁኝ። ስለዚህ አንዱ ይሄ ነው። ሌላው ቅድም ሪያድ ያቀረበው ነው። በዚህ በመጣ ረመዳን እቺ የነገው ጁምዓ ለነጃሺ መስጊድ ተብለዋል። በመስጊዱ እርዳታ ገንዘብ ይሰበስባሉ። የነጃሺ ማዕከል ጂንካ ላይ ያሉ ወንድሞች ኮሚቴዎች ጠይቀዋል። ለነሱ እቺ ፊታችን ያለችው ጁምዓ ለነሱ ነው። ከዛ ደግሞ መጀመሪያ ረመዳን ከገባ በኋላ በሱ ቀጥሎ ያለ በረመዳን ውስጥ ያለው ጁምዓ የግድባችን መስጊድ ነው። የቤኒሻንጉል ላይ የተጀመረ መሰረት ተጥሎ ከፍ ብሏል። መስጊዱ 30 በ30 ነው። ያ ግድቡ አጠገብ ያለ ነው። መንግስት ለዛ ግድብ አጠገብ ቅርብ ቦታ ላይ ለእስላምም ለክርስቲያንም ቦታ ሰጥተዋል። ቦታ ሰጥቶ ክርስቲያኑ አካል ሰርቶ ጨርሶ ገብቶበታል። የኛው ግን አሁን 2 ነው 3 ዓመት 4 ዓመት ነው፣ እስካሁን ድረስ ምንም አልተሰራም። ዝም ብሎ ተቀምጦ ነበረ። ፌዴራል እስልምና ጉዳይ ገንዘብ መድበዋል። የተወሰነ ነገር ገድቦ መሰረት ተነስተዋል። ሌላ ወንድሞችም ከተለያዩ ቦታዎች ከተለያዩ መስጊዶች ከዚህ ከአዲስ አበባም የሆነ ሰብስበው መሰረቱን አንስተዋል፣ ተጀምረዋል። ይህንን የተጀመረ መስጊድ 30 በ30 ነው። ትምህርት ቤትም መድረሳም አለው። ፕላኑም እንትን ብለዋል፣ ይገለጻል። መጀመሪያ ጁምዓ ምናልባት ረመዳን ቅዳሜ ከሆነ የሚቀጥለው ጁምዓ ለግድብ መስጊድ ነው። እሱ ደግሞ በጣም በጣም አስፈላጊ ስለሆነ በሱ ላይም ትኩረት አድርጋችሁ በየመስጊዱ እንድትነግሩና ሁሉም የሚችለውን ሁሉ እንዲሰበስብ አደራ ይላለሁኝ።